እንግዲህ ከሰሞኑ social media ላይ ሲያነጋግር ሲያወዛግብ የነበረው ጉዳይ የፌሚኒስቷ ዮርዳኖስ በዛብህ ወይም ጆርዲ የሁሉ ቪዲዮ ከወጣባት social media ላይ ገበናዋ ከተጋለጠ በኋላ እንግዲህ አይኗን በጨው አጥባ መታ የተለቀቀብኝ ቪዲዮ ብላ ማስተባበያ የኔ አይደለም የቆየ ነው፣ ምን ችግር አለው ምናምን እያለች ካለችበት ቦታ አዳዲስ ቪዲዮ እየለቀቀች ነው ያለ። እኔ ምለው ቤተሰቦች፣ እንዴት ነው መሰሉ ፋንታውን በየ night club ኡ የምታሳየው action፣ የዳንስ አይነቶች ምናምን እንዴት ነው ሀይ የሚል የለም? እንዴት ነው? እጅግ በጣም ኑሯችን በጣም እንዴት ነው እየተራራቅን ነው አይደለ? ስንሰማው ራሱ ይዘገናል። ቤተሰቦች፣ እስቲ ጠቅላላ አድርጌ ምን ተከሰተ የሚለውን ነገር ለእናንተ ልጋብዛችሁ። እኔ እጅግ በጣም ስሰማው ግን ዘግነን ብሎኛል። ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ጠርታችሁ ነበር መጥሪያ።
ደላላ ግብር ክፈል ሲሉት ይላል። እስቲ ደላላም ግብር መክፈል ጀመረ። ዘንድሮ የማያሰማን ነገር የለም። ደላላ ግብር ክፈል ሲሉት እስቲ ምን ብሎ የሆነ፣ እንዴት አድርጎት የሆነ፣ እስቲ አብረን ነው እስቲ።
አዎ፣ እንግዲህ ግብር እንድትከፍል ነው የጠራን። እሰይ ጂጂ ልታደርጉኝ ነው ጉዳይ ገዳይ ደስ ይላል። አሁን እንዲህ እንዲህ የጠራችሁ ለወጣቱ ስራ ስጡ እንጂ እንዴት ነው ነገሩ? አይሆንም እኮ። ለየትኛው ድርጅት ነው ከፍለው? ችግር የለውም። የራስህን ነው የምትከፍለው። ምን አልከኝ? የራስህን። አልገባኝ። ደላላ አይደለ? ኧረ እኔ ኢትዮጵያዊ ነኝ። ደላላው ብሎ ነው የጠራው። እንዲህ በሉኛ። እንዲህ አንዱ እኮ ነው ዝም ብሎ ሰፈር ላይ ስም ያወጣልኝ። እንዴ ለቅጽል ስም ተጀመረ። እንግዲህ እኛ በደረሰ መሰረት ደላላ እንደሆንክና እንደሚሉ እንደምትሰራ ነው የደረሰ። እንዲህ በሉኛ፣ እንዲህ በሉኝ እንጂ እንዴ ነው ለስም የሚከፈለው ስላሉ እንዴ እንደውም አስቀይሯለሁ። ቶ ይቀየራል። ለቅጽል ስም ጅላሉ በለኝ በቃ። ከዛ ጅሉ በለኝ ስታቆላምጠኝ ከፈለክ። እንዴ ቀልዳል ደግሞ አንተ አይመስልም እንዴ አዝመራው እንዴ አሁን አንተ አዝመራህ ማለት ነው። ማነው አዝመራ አለህ ማለት ነው እንዴ? ቆይ የት ነው ሰፈር? እኔ 22። መኖሪያ ቤት አለህ? ኪራይ ሽያጭ አቅም እስከ ስንት? ያው ያዘው ያዘው።
ቲቪያችን ተሰበረ አዋታችሁ ግዙልን ይላል። እንዴት ነው? ለእኔም በገዛችሁልኝ ቤተሰቦች። እስቲ ቲቪ ተሰብሮ ነው፣ እስቲ አብረን እንየው።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። የቲቪያችንን screen ወደዚህ ወደ ተሰበረ አይነት ነገር ቀይሬዋለሁኝ እና ሚስትየው ደግሞ የለችም፣ ኩሽና ነው ያለችው። ስትመጣ ምን እንደምትል እናያለን። ካሜራችንን አብረን እንያት።
ሚስትየው እስቲ
ብርድ።
ያስደነግጣል።
በስላሴ ስም በመብርሃን ስም ምንድን ነው? ባቡ ምንድን ነው? ምን ሆኖ ነው? ምን ሆኖ ነው ቴሌቪዥኑ?
ኧረ በእናትሽ የሆነች ዝም ቲቪ ላይ አርፋ እኮ እሷን አስነሳታለሁ ብዬ ጫማ ስወረውርበት እንደዚህ ሆነ መሰለሽ።
ጫማ ሰወረውርበት ምኑ ላይ? ቴሌቪዥኑ ላይ ነው ጫማ የምትወረውረው?
ታዲያ
እኔማ ዝም በኋላ ነው የወረወርኩት።
ኧረ እባክህ።
ቲቪው ላይ አረፈ እንጂ።
ከምርህ ነው? በእመቤቴ ስም በድንግል ማርያም ስም።
ድገሚ አንድ።
ተሰብሯል እያልከኝ ነው?
እና check አድርጊ እስኪ።
አዎ እኔማ Glass ኡ መስሎኝ ነበር፣ ግን screen ነው። አይገርምም? በቃ ወይ ሌላ እንገዛለን፣ ካልሆነ ደግሞ መሰራት ከቻለ እናሰራለን።
ምን ሌላ እንገዛለን ወይ መሰራት ከቻለ ታሰራለህ። ሚሊዮነር እኮ ነው የምትመስል አንተ። ማለት ዘና ብለህ እኮ ነው እያወራኝ ያለው። ሲጀመር አልገባኝም።
ቴሌቪዥን ገብቷል አሁን።
እና ከሆነ በኋላ ምን ላድርግ?
እንዴት ማለት እኮ ምን ላድርግ ማለት ምን ማለት ነው? ምን ላድርግ ማለት ምን ማለት ነው? እመቤቴ ድንግል ወይ ወይኔ ጉዴ ፈላ።
ተው ነው አለች፣ አ? በስመ አዎ ተው ነው አለች።
እና ታዲያ እኔ አብሬ አልሰበርም።
ተሰበር ከፈለክ ምን አገባኝ እኔ።
ኧረ በእናትሽ እንዴ ፍቺ እንዴ ምን ሆነሽ ነው?
በመብርሃን ስም እንዴ
ከልቧ ነው በቃ።
ጤነኛ ነህ? ያማል ወይስ ምንድን ነው ችግር? ካንተ ሲጀመር እንዴት ነው ቴሌቪዥን የምትወረውረው? ቆይ እንዴት ነው አንስተህ የምትወረውረው?
ዝም በኋላ ነው የወረወርኩት።
ዝም በኋላ
ዝንቧ ቴሌቪዥን ላይ ያለች እኔ ለች።
ወይኔ ጉዴ ፈላ። ወይኔ
በቃ ሌላ እንገዛለን ወይ ሌላ አዎ።
ትገዛለህ ሌላ? ከምርህ ነው?
ምን ችግር አለ?
ትችያለሽ። አለቀ።
What's up?
What's up? How doing?
Good. How are you, my nigga?
እዚህ ጋር እስቲ እዚህ ቤተሰቦች ሴት ከነካው 14 ዓመቴ ነው አላለም እንዴ? 14 ዓመት እንዴት ነው? እስቲ የእሷ ምላሽ ምን ይሆናል? እስቲ አብረን እንየው እንየው እንየው።
I'm good.
ከየት ነው? ያው ፕሮግራሙን ታውቃለህ።
Yeah, USA, USA.
Which city?
Texas.
Oh, very nice። እሺ፣ አገባህ እንዴ?
14 ዓመቴ አላገባም።
ምን ከሆንክ?
ሴት ከነካው።
ናውጣ። በስመ አብ ወወልድ ወመንፈስ ቅዱስ ናውጣ። በስመ አብ ወወልድ ወመንፈስ ቅዱስ። እናንተ በቁሙ expired ያደረገ መሆን አለ እንዴ? ይሄማ ይመርዘኛል። ከዚህ ጋር ካደርኩ እኮ ተመረዝኩ። ቴታነስ ነው።
በጣም።
ቀጥታ ሰውነት ያብጣል። አለቀ። ገላ አረንጓዴ ይሆናል። ሆስፒታል ነው። አንተማ antirust መረጨት አለበት።
መረጨት አለበት።
መከላከያ ቲታነስ መርፌም ያስፈልጋል ከአንተ ጋር ለማደር።
በጣም።
በ14 ዓመት ጌታ ኢየሱስ ለይተህ ምታ።
እንዴት መብት ነው አለማድረግ። እንዴ
ወንዶቹ ምንድን ነው?
ምን እየሆናችሁ?
ጎበዝ።
እኔ ብዙም insecure ወንድ አይደለም። ገባሽ አይደል? Like ያለፈ ህይወትሽ ያለፈ ህይወት ነው። ብዙ ግድ አይሰጠኝም። ዋናው currently ምን አይነት ቦታ ላይ ነሽ አንቺ፣ ምን አይነት ሰው ነሽ ነው እንጂ ያለፈ ህይወትሽ ምንም ብታሳልፊ እኮ normal
በጣም ደስ የምትልሽ ነው። በነገራችን ላይ by the way 22ቱም boyfriend ኦች እንዳለ ነበሩ።
ምን?
22፣ 22 boyfriend ነበረሽ? ጌታ ሆይ ቅሌት አልተረፈማ።
አልተረፈም።
እንዴ ምንድን ነው አበላለሁ እንዴ 22? ይሄን ውረጅልኝ፣ ቶሎ ቶሎ ውረጅልኝ፣ በእናትህ እኔ ቤት ይቆጡኛል። ውረጅልኝ።
አይዞህ ተርፈሃል፣ ተርፈሃል brother።
አተረፍከኝ። እንዴ።
ዞን 24።
22።
እኔ ወተት ተበጣሶብኝ ሰፍቼ ጠጥቻለሁ።
ማርያምን በጣም ስራ አጥነት ሲያሰቃይህ ይላል። እስቲ ምን አድርጎ ነው ያሰቃየው? እስቲ እንመንጥረዋል ቤተሰቦች። እሺ።
ሌላስ?
ሌላ ደግሞ እንጀራ ነጭ አውጥቶ ጸጉር አውጥቶ ቢያረጅ እንኳን ጥቁር ቀለም ቀብተን ወጣት አድርገን እንሸጠዋለን፣ እንበለዋለን። የሚጣል ነገር አይኖርም። እኔ እርሶ ሆቴል ከተቀጠርኩ።
ጥሩ፣ በጣም ጥሩ።
አዎ፣ እኛ ድፍን ምስር ዘርዝረን የበላን ማማሴ የነቀልንበት ሙያችን ነው። ድንች የነቀልንበት ሙያችን።
የት ሰርተሃል ከዚህ በፊት?
ከዚህ በፊት እዚህ ደጉ በጉ የፍየል ጥብስ ቤት፣ አይቶ ማመን ጫት ቤት።
ጫት ቤት።
ጫት ቤት።
አዎ፣ ቆንጆ ሻይ አፈላ ነበር በዝንጅብል።
እሺ፣ ቶሎ ግባና ስራ ጀምር።
እሺ ጋሽ።
ሴትዮዋ የሴቶችን ሕይወት
ቤተሰቦች ተመልሰን መተናል ማለት ነው። እንግዲህ ከሰሞኑ social media ላይ ሲያነጋግር ሲያወዛግብ የነበረው ጉዳይ የፌሚኒስቷ ዮርዳኖስ በዛብህ ወይም ጆርዲ የተለቀቀባት ቪዲዮ ድርጊቷ የተጋለጠበት ጉዳይ እጅግ በጣም social media ላይ ሲያነጋግረን ነበር ማለት ነው። አብዛኛው TikToker ደግሞ በእሷ በተፈጠረው ነገር እጅግ በጣም እየተነጋገረ ነው፣ ቪዲዮ እየሰራ ነው ማለት ነው። እስቲ ወንድማችንም አንዱ ነው። እስቲ ምን ሊለን ነው ስለ እሷ ጉዳይ? እስቲ እኔ ልጅ ይመቸኛል፣ እስቲ አብረን ነው ሰምተነው ከቻሳ እንላለን ማለት ነው። ሀሳብ አስተያየት እየሰጣችሁ ነው። Subscribe ያደረጋችሁ ነው፣ subscribe እያደረጋችሁ ነው፣ like እያደረጋችሁ ነው። ይመቻችሁ።
ጨለም ከሐሰት አሉባልታዋ ጋር ቲክቶክ መንደር ደረሰች። ሁሉም ወንዶች ሴቶችን ይጠላሉ፣ ትዳር ዘመናዊ እስር ቤት ነው ስትል የሐሰት ዲስኩሯን ለሴቶች ነዛች። ወንዶችን እንደ አውሬ አስመስላ ለሴቶች አቀረበች። ሴትየዋ hybrid ም ናት ይላሉ፣ ቀዳዳም ዱላም የሚጥማት። ሴቶችን ከወንዶች አርቃ ለራሷ አመቻቸች። ሴትየዋ መልከ ጥፉ ናት። የአስፈሪ ፊቷ አሸዋ ግርፍ ይመስላል። የጉማሬዎች ቁንጅና ውድድር 15 ጊዜ አሸናፊ ናት። Mrs ጉማሬ ጆርዲ በዛብህ። አድማጮች፣ ይህ የጆርዲ የቅሌት መዝገብ ነው። ሴትየዋ መጥፎ የወንዶች ጥላቻ ቢኖርባትም ይህን ያክል የወረደ ስብዕና ይኖራታል ብሎ የጠረጠረ አልነበረም። ከሴት ጓደኛዋ ላይ ተፈናጣ እንዲህ ስትል ሴጣናዊ አስተምሮቷን ሰበከች። እናንቺ ማንሆንበት ምክንያት ምንድን ነው? ትወጂኛለሽ፣ ወድሻለሁ፣ ልጅ አልውለድ እንዴ ስትል ጠየቀች። ምን ችግር አለው? የወንድ የዘር ፈሳሽ በኩባያ ይመጣልሻል ስትልም በድፍረት ተናገረች። አድማጮች፣ የዚህ ንግግር ባለቤቶች ምዕራባውያን ወይም ደግሞ ላቲን አሜሪካውያን አይደሉም። ይህ ሰቅጣጭ ቃል ለሴቶች መብት ቆማለሁ፣ ሴቶች ከወንዶች ጋር ከሚኖሩ ከድብ ጋር መኖር ይሻላቸዋል ብላ የምትሰብከው መልከ ጥፏ የሌዝቢያኖች መንገድ አቀንቃኝ ናት ተብላ የምትታማው የጆርዲ በዛብህ ንግግር ነው። ከተያዘባት text ኦች ውስጥ አንዱ ከአንድ ወንድ ጓደኛዬ ታናሽ እህት ጋር በስሜት ተስቤያለሁ የሚል አንድምታ አለው። ሴትየዋ ፊቷን በአሞሌ ጨው አጥባ የወጣውን ነገር አላቅም ስትል አስተባብላለች።
ዝም ብሎ ሰክቶ የሚወጣ እኮ ነው ያለው ቲጂዬ።
ምንድነው የሚሰካው? ማነው ሰኪው? ቁም ነገር ቢሆንም የምታወሪው ይህም ብልግናሽን ምናል ብታዩ። የሴት ጠበቃ ነኝ ስትለን ቆይታ ማር የተለወሰ መርዟን አሰራጭታ ይሄው አጋለጣት ያሁኑ ጊዜ ጌታ።
ሰላም እህቴ፣ እንዴት ነሽ?
ሰላም ነው።
ሰሞኑን ስለ ጆርዲ ቪዲዮ አይተሻል የተለቀቀውን?
አዎ አይቻለሁ።
ምን ሀሳብ ትሰጪበታለሽ?
አይ ሲጀምር እሷ እኛ ሴቶችን አትወክልም፣ ሴት አይደለችም። ሲቀጥል ደግሞ እንዴት ይሄ ተመሳሳይ ጾታ ወንድ ለወንድ ሴት ለሴት እምነታችንም አይፈቅድም ምናምን ብቻ እኔ እንጃ። እሷ እኛን አትወክልም እና just በጣም የማይሆን ነገር ነው ያደረገችው። ያው እሱ እምነቷ ይቀጣታል፣ እግዚአብሔር ይቀጣታል። ያው እኔ ራሱ ባገኛት ጠቅ ነው ማረጋት። አድራሻዋን ንገረኝ።
እንግዲህ ያው account ቷን mention አደርጋለሁ፣ ጠቅ አረጋታለሁ ብላለች። እንግዲህ ጠቁሟት የምታውቁ አድራሻዋን።
ዝም ብሎ ሰክቶ የሚወጣ እኮ ነው ያለው ቲጂዬ። እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል።
ኧረ ጌድሽ እኔን እዚህ ውስጥ እንዳትከችኝ። እኔ ከአትዬ ጋር በትዳር ላይ እንዴ ነው ያላመት ስኖር አንድም ቀን ያለሷ ፍቃድ፣ አንድም ቀን ያለሷ ዝግጁነት ምንም አይነት ተፈጽሞ አያውቅም። ዝግጁ ነኝ ስትለኝ ነው፣ ልታጠብ ስትለኝ ታጠቢ ነው፣ ልታጠን ስትለኝ ታጠኝ ነው። እኔ እስከዛ ድረስ በጀርባዬ ተንጋልዬ ነው የምጠብቀው። ሁላ አትዬ ዝግጁ ስትሆኝ እንጀምር በይ እንዲሁላ እላለሁ። እንጀምር ኮርና ስትል ከዛ ነው ነገሩ የሚጀምረው። ከዛ ያለውን ባህላችን ስለማይፈቅድ አላወራም።
ጥቂት ፌሚኒስት ነኝ የሚል
ጌታቸው ረዳ ፌሚኒስት ሞቷል ይላል። እስቲ እንግዲህ እስቲ አብረን ነው እስቲ
ጉራ ዘለሎች የሚፈነጩበት atmosphere ማከተም መቻል አለበት። የገዛ መሪዎቹ በሚያደርጉት ኃላፊነት የጎደላቸው እንቅስቃሴዎች ድባቅ የሚመታ ሀሳብ ነው። So ፌሚኒዝም ለእኔ ቅድም የጠየቀኝ ጥያቄ አለ፣ በአደባባይ የሞት አጀንዳ ነው። ከዚህ በኋላ በየትኛው ሞራልህ ነው social media መስኮቶች ላይ እየወጣ የምትዋጋው ነው? እኔ አላውቅም፣ ፈጣሪ ነው የሚያውቀው። ቅድም ያነሳኸው አንድ ጓዷ ተነስታ እህቴ ስታጠፋ ቀጣታለሁ፣ አልጋ ላይ መሆን መቻል አለበት የሚቀጣጡት እንጂ የሚቀጣጡትን ነገር አላየንም በአደባባይ። ፌሚኒዝም ሞቷል። ከዚህ በኋላ የሚነሳበት አከርካሪ ካለ መቀጣት መቻል አለበት ብዬ ነው የማስበው።
ያያችሁትም ነገር
ቤተሰቦች እንግዲህ ከሰሞኑ እቺ ባለጌ ሴት ዮርዳኖስ በዛብህ ወይም ጆርዲ ፌሚኒስት ነኝ እያለች እንግዲህ ሴቶቹን እንግዲህ በየተራ ጨርሳቸዋለች። ወንድማ ተውት እንግዲህ አጀንዳዋ ተጋልጧል። አብዛኛው ህብረተሰብ ድብቅ ሚስጥሯን አውቀናል ማለት ነው። ከዚህ ሴትዮ መጠበቅ አለብን፣ ጠንቀቅ ማለት አለብን። ይህ ሁሉ ቪዲዮ ከወጣባት social media ላይ ገበናዋ ከተጋለጠ በኋላ እንግዲህ አይኗን በጨው አጥባ መታ የተለቀቀብኝ ቪዲዮ ብላ ማስተባበያ የኔ አይደለም የቆየ ነው፣ ምን ችግር አለው ምናምን እያለች ካለችበት ቦታ አዳዲስ ቪዲዮ እየለቀቀች ነው ያለችው። እስቲ ስለ ወጡባት ቪዲዮዎች ምን ማስተባበያ ሰጠች የሚለውን ነገር እችን ቪዲዮ ለእናንተ ልጋብዛችሁ ፈለግኩ ማለት
ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ። እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ።
ቤተሰቦች ቀልድ ነው ብላችሁ ታምናላችሁ? በጣም መወዳት ጓደኛዬ ነች፣ ለዚህ ነገር እኔ እሷን አላስብም ያለችውን ነገር ታምናላችሁ? ቪዲዮን እኮ ሰምተናል ስትል የነበረው ትወጂኛለሽ፣ እወድሻለሁ፣ so ምን ችግር አለው እያለች ልጅቷን እያስተባበለቻት ነበረ።
ከካሜራ በኋላም እንግዲህ ካሜራውም ከጠፋ በኋላ እንግዲህ ሸጉራላት ሊሆን ይችላል። እኛ ምንም የምናውቀው ነገር የለም። ግን ቀልድ ነው የሚለውን ነገር እኛ አናምንም። ዝም ብዬ ለጠቅላላ እውቀት ይሆናል ብዬ ነው እንጂ የጋበዝኳችሁ አናምንም። እናንተም እንዳታምኑ ከዚህ ሴትዮ መጠንቀቅ አለብን። ከሀገር ወጥታለች። ለማንኛውም ወደ ሀገር እንዳትመለስ የራሳችንን እንግዲህ ጥረት ማድረግ ይኖርብናል። አንሰማም። ፌሚኒስት የሚባል ነገር ኢትዮጵያ ላይ የለም። እኔ ምለው ቤተሰቦች እንዴት ነው መሰሉ ፋንታውን በየ night club ኡ የምታሳየው action የዳንስ አይነቶች ምናምን እንዴት ነው ሀይ የሚል የለም። በቅርቡም አግብታለች ተብሏል። እንግዲህ ብሶባታል፣ እጅግ በጣም ብሶባታል። የእኛም ህብረተሰብ ይቀርጻታል። እሷም መቅኖጥኖጧና የተለያየ action ማድረጓን ቀጥላበታለች። ይህ ግን ከ business angle ሲታይ እንደዚህ መቅበጥና እንደዚህ ያልሆነ ነገር ማድረግ አለባት ማለት ነው፣ ግዴታ ነው ማለት ነው። በጣም እየባሰባት ነው ያለው። አሁን ደግሞ ከሰሞኑ አዲስ ቪዲዮ ተለቋል። እኔ በጣም እጅግ በጣም ስለገረመኝ እስቲ እንየው፣ እስቲ እያየ ነው እንታዘብ። መሰሉ ግን እኔ እንጃ አንድ የሚላት እንዴ ባሰባት እኮ ቤተሰቦች። ሀይ ምንድን ነው ይኸው ይኸው።
ፍልቅልቅን አልፈ ደጀን ደብረ ወርቅ ለካ ለምለም ኖሯል የማያውቀው ድርቅ፣ ልክ እንደ ማኛ ጤፍ በቅለ ከነገና አይኔ ሌላ ያይም አንተን ፈለገና የስንት ዓመት ችግር ከላይ ላይ ከፍ ለሰው ትተርፋለህ ዛሬ ከራስ አልፈህ ዳሞትን ጎብኝተህ በደንብ ዳርግና የቢሸናው ጎበዝ ናልኝ የኔ ጀግና የስንት ዓመት ችግር ከላይ ላይ ከፍ ለሰው ትተርፋለህ።
ተመራቂዎች
60 ሚሊዮን ብር የተሸለመችው ተመራቂ ይላል ቤተሰቦች። ከሰሞኑ ደግሞ ይሄ ጉዳይ እጅግ በጣም በ social media ሰው እየተነጋገረበት ነው። በፋርማሲስት ተመርቃ እህታችን እንግዲህ ደራርቱ ትባላለች። ቤተሰቦቿ 60 ሚሊዮን ብር የሚያወጣ መኪና፣ ወንድሟ 2 ሚሊዮን ብር፣ ጠቅላላ ፋርማሲ ደግሞ ሙሉ እቃው ተሟልቶለት gift ሰጥቶታል ማለት ነው። እንዴት ነው እጅግ በጣም ኑሯችን በጣም እንዴት ነው እየተራራቅን ነው አይደለ? ስንሰማው ራሱ ይዘጋናል። ቤተሰቦች ደራርቱ ምን ገጠማት፣ ምንስ ተሰጣት፣ ምንስ ተደረገላት የሚለውን ነገር ጋብዣችሁ እመጣለሁ ማለት ነው።
ተመራቂዎችንና የተመራቂ ቤተሰቦችን አንገት ያስደፋው ደራርቱ የተሰጣት ስጦታ እጅጉኑ በኢትዮጵያ ታሪክ ተሰጥቶ የማይታወቅ ስጦታ እንደተሰጣት ነው ለማወቅ የቻለው። ደራርቱ ትባላለች። ከአንድ የግል ኮሌጅ በፋርማሲ ትመረቃለች። እንግዲህ በፋርማሲ መመረቁ አይደለም ትልቅ የሚያደርገው ወይም ዜናውን ልዩ የሚያደርገው ለደራርቱ የቀረበላት ከቤተሰቦቿ ከወዳጅ ዘመዶቿ የቀረቡላት ስጦታዎች በአሁኑ ሰዓት እጅግ መነጋገሪያ ሆኗል። ደራርቱ ከትልቁ ሬንጅ ሮቨር መኪና ወደ 60 ሚሊዮን ብር የሚያወጣ ማለት ነው። ሬንጅ ሮቨር መኪና እጅግ በጣም ትንሹ ስጦታ 2 ሚሊዮን ብር ከወንድሟ እንደተበረከተላት ነው መረጃዎች እየወጡ እንደምታዩትም በቪዲዮ ይሄ ስጦታ እየታየ የሚገኘው። ይሄ ብቻ አይደለም። ደራርቱ ወደ 20 ሚሊዮን ብር የሚያወጣ ፋርማሲን ከቤተሰቦቿ ተበርክቶላት እንድትሰራ እድል ተመቻችቶላት በአሁኑ ሰዓት እሷ ፈታ እያለች ነው የምትገኘው። የተመራቂ ቤተሰቦችን ተመረቅን የምትሉም እንደዚህም አይነት ስጦታ አለ። እስኪ ምንም ስጦታ ላልተላከለት ወዳጅ ዘመዶቻችሁ ይህን ቪዲዮ ላኩለትና እንዲህም አይነት የምርቃት ፕሮግራም አለ።
ኑሯችን እጅግ በጣም ተለያይቷል። እኔ በጣም ስሰማው ዘግንኖኛል። እናንተስ በዚህ ዙሪያ ምን ትላላችሁ? እጅግ በጣም የኢትዮጵያ ድሃውና ሀብታሙ እኔ እንጃ ብቻ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከምድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙ፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላዊስ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።